ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሁላችሁንም ሰላም ብያለሁ። ብያላችሁበት ሰላማችሁ ይብዛ። ዛሬ ብዙ እህቶች የሚጠይቁኝን ጥያቄ ይዤ መጥቻለሁ። ለምን ኢትዮጵያ ሳታቀርቢልንም፣ የኢትዮጵያን ወርቅ ለምን አትናገሪም እያላችሁኝ ነበር። በጥያቄያችሁ መሰረት ዛሬ ይዤላችሁ መጥቻለሁ። እንዲሁም ደግሞ የኔን ቁጥር ለምትፈልጉ ውድ እህቶቼ በተደጋጋሚ comment ላይ የምትጠይቁኝ ቁጥርሽን አስቀምጭልን እያላችሁ ነበረ። እሱንም እነግራችኋለሁኝ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ የሆኑ ሁላችሁም ቪዲዮውን like አድርጉት፣ ወደ ሰው እንዲደርስ ማለት ነው። ያው share እያደረጋችሁ like እያደረጋችሁ እኔንም ተባበሩኝ ማለት ነው ውዶቼ። በመቀጠል እንግዲህ በጥያቄያችሁ መሰረት ኢትዮጵያ ውስጥ የውጭ ወርቅና የሀገር ቤት ወርቅ ምን ያክል ነው የሚለውን ዛሬ እንግዲህ ቀኑ ቅዳሜ ነው። በደሴ ከተማ ያለውን የወርቅ ዋጋ እነግራችኋለሁ ማለት ነው። 1 ግራም 21 ካራት የባህሪን ወርቅ 12,000 ብር እየተሸጠ ነው ማለት ነው ውዶችዬ። የሀገር ቤት ወይንም ደግሞ የኢትዮጵያ ወርቅ ደግሞ 3650 ብር እየተሸጠ ነው 1 ግራም ማለት ነው። የውጭ ወርቅ ማለትም የባህሪን 21 ካራት፣ እዚህ ጋር ጥንቃቄ የምታደርጉት የውጭ ወርቅ ብቻ ስለተባለ ያው የባህሪን 21 እንዳይመስላችሁ። ብዙ ሀገራት የየራሳቸው ወርቅ አላቸው። ዱባይ፣ ኳተር፣ ኩዌት እንዲሁም ደግሞ ሳኡዲ። ይሄ የውጭ ወርቅ ተብሎ ሲሸጥ ያው አንድ አይደለም። ከባህሪን ወርቅ ከ21ዱ ካራት ጋር አንድ አይደለም። 21ዱ ካራት ስትሸጡም ስትገዙም ውድ ነው። እኔ ኢትዮጵያ ገብቼ ሸጫለሁ 21ዱን ካራት ማለት ነው። በጣም ልዩነት አለው። እኔ እንደውም በገባሁበት ሰዓት 1 ግራም የአገር ቤት ወርቅ በ300 ብር ሲሸጥ ይሄኛው ደግሞ የባህሬን ወርቅ 800 ብር ነበረ በኢትዮጵያ ብር ማለት ነው። በዛን ሰዓት ነው እኔ ይዤ ገብቼ የሸጥኩት እና ልዩነት አለው ስላችሁ ነው። የኢትዮጵያ ወርቅ 3650 ብር ነው ማለት ነው እየተሸጠ ያለው። ስትገዙ 21ዱን ካራት የባህሬን ወርቅ ግዙ። የውጭ ሲሏችሁ ብቻ የውጭ ወርቅ 21ዱ እንዳይመስላችሁ በደንብ አይታችሁ ግዙ ማለት ነው። እንግዲህ ቁጥሬ 05938 011 32 ነው። እደግመዋለሁ፣ 05938 011 32 ነው የኔ ቁጥር። በዚህ በዋትሳፕ ታገኙኛላችሁ ማለት ነው። የምትፈልጉ ልጆች ያው ለሁላችሁም comment ላይ መመለስ አልቻልኩም። ያው ጠቅላላ አድርጌ በዚህ በቪዲዮ ልንገራችሁ ብዬ ነው። ሁላችሁንም አመሰግናለሁ።